ይዟት ሰማይ ቀበሌ ወጣ። ከዛ እንደዚህ ገለበጣቸው። ከዛ በኋላ እንደገና የድንጋይ ናዳ አወረደባቸው። ቁጣውን ታያላችሁ አይደል? وأمطرنا عليهم حجارة من سجيل منضود مسومة عند ربك። على كل حال ከጌታ የሆነ ከባድ ቁጣ የወረደባቸው ህዝቦች ዛሬ በምን ምክንያት እንደሆነ አላውቅም፣ በሰላም እየኖሩ ነው። ምንም ኮትና ሱሪያቸውን ለብሰው ሸሚዛቸውን ከረባት አድርገው የልጆቻችን አስተማሪ ሆነዋል። ለእነዚህ ልጆች ሌላ ሞዴል ቤት ውስጥ ካልተፈጠረ በስተቀር እነዛ ወሰዱብን ማለት very dangerous፣ በጣም በጣም አደገኛ ነው። ያልኳችሁ ሰዎች ገብቷቸዋል አይደል? አውቃችኋቸዋል። እንዳታሳስሩኝ ፈርቼ ነው። እዚህ ሀገር በሰላም ሀገር ይግባ እንጂ ለልጆቼ። على كل حال ቤት ውስጥ ያሉት ወላጆች ግን ትንሽ ራሳቸውን አብቅተው ለልጆቻቸው ሞዴል role model የመሆን ብቃቱ ካላቸው ልጆቹ ከኛ ውጭ በሚሆኑበት ጊዜ እንዴት ራሳቸውን መጠበቅ እንዳለባቸው መሳሪያውን ሰጥተናቸዋል ማለት ነው። ልብ በሉ። አንዳንድ ያሉ ጥናቶች እንደሚያመለክቱት ወላጆች ለልጆቻቸው ከማንም የበለጠ ከባድ ተጽዕኖ ፈጣሪዎች ናቸው። ለዚህ እንደ ማስረጃ የሚያመጡት ሃይማኖቱን አይቀይርም የሰው ልጅ። ብዙ ሰው በተለይ ሙስሊም ሰው አስተዋላቸው፣ ዝም ብሎ እንኳን የረባ ዲን እንኳን በሌላቸው ሰዎች ቤተሰብ ውስጥ ያደገ ልጅ በቀላሉ አይለቀውም። ከ non ሙስሊሞች የተለያየ አይነት ሃይማኖት ካላቸው non ሙስሊሞች ጋር እየተተጋተገ ይድከም እንጂ ዲኑ አይለቀውም። ብዙ እኮ አያውቀውም እሱ ግን imitate አድርጓቸዋል ቤተሰቦቹን። Simple። ይሄ የሚያሳየን የራሱ የሆነ ትልቅ ተጽዕኖ ፈጣሪ እንደሆነ ነው። ሰዎችን አክባሪ፣ ጠንካራ፣ ስነስርዓት ያላቸው፣ ፍቅር፣ እዝነት፣ እርስ በርስ መረዳታትና ኃላፊነት መውሰድ የሚችሉ ልጆችን ማስተማር የአሳዳጊ የቤት ውስጥ ትልቁ ሚና ነው ወይም ስራ ነው። እዚህ ይሄ ነገር endorse ስታደርጉባቸው ልጆቹ በሄዱበት ቦታ ሁሉ በተለያየ አጋጣሚ ራሳቸውን መምራት የሚያስችል የሆነ element ወይም entity ውስጣቸው አለ ማለት ነው። ብዙ አትጨነቁም። የሚያስደንቅ ምርጥ ምርጥ ባህሪ ያላቸው ልጆች ማፍራት የሚፈልግ ሰው ራሱ ላይ ይሞክራል። ይሆን የለንም ብለን ተስፋ እንዳንቆርጥ በቃ እንታገለው፣ እጅ አንስጥ። እኔ የለኝም ታዲያ ምን ማድረግ እችላለሁ፣ እኔ ደካማ ነኝ ምናምን የሚሉ ሙበሪሮች በልጅ ላይ አይሰሩም። ምንም excuse አንደራረግም በዚህ ሐቂቃ። በቃ ከሌለን invest እናድርግ ራሳችን ላይ፣ እንማር፣ እንጠይቅ፣ ቅድም እንዳልኳቸው ያሉትን step ኦች እንውሰድና እንቆጠብ። የሆነ ቀን ሰካራም ዱርዬ፣ አላህን የማይፈራ፣ ለሰው ራህማ የሌለው፣ ለ500 ብር ሞባይል የሰው አንገት የሚቆርጥ ልጅ ያንተ ልጅ ሆኖ በስምህ እና ፖሊስ ጣቢያ ስትባል አይተህ ከማዘን ከመቁሰል ዛሬ ሰብር አድርግ። አንዳንድ ነገሮች ልጅህ ፊት ላለማድረግ፣ አንዳንድ ያልተገቡ ስነ ምግባሮችን ልጅህ ከአንተ እንዳይወስድ ታገል፣ ታገስ፣ ዋጣ አድርግ። የተፈጠርክበትን ዓላማ አትርሳ። ይቻላል። የማይቻል ነገር አይደለም። አላህ ያዘዘን ሐቂቃ ነፍሳችንን ማሸነፍ ነው እንጂ የሚከብደን እስመስት ነፍሳችንን ማሸነፍ በራሳችን ላይ ማለት ነው። በርካታ ስብከቶች፣ 1001 lecture ኦች ምናምን አንድ ተግባራዊ ጥፋት ያወድማቸዋል። እኔ እንደዚሁን ብየው እንዲሁን ብየው እንዲያርግ ብየው፣ ነገር ግን ከዛ የዛን opposite አንድ ቀን act ሳደርግ legitimacy የትኛው ነው? የ action ነው። Action ነው copy paste የሚደረገው። አዩህ ተአከዱ። ልጆቻችሁ ፊት የምትናገሩትን በስልካችሁ ይሁን በተግባራችሁ ቀጠሮ ማክበር إلى آخره። ቁርአን ቤት ይዛችሁ ስትመጡ ልጆቻችሁን የቀጠሮ mentality fix ታደርጋላችሁ ልጆቻችሁ ላይ። 4 ሰዓት የተቀጠረውን ልጅ 5 ሰዓት ስታመጡ፣ 4 ሰዓት ተኩል ስታመጡ it's okay ማርፈድ፣ ቁርአን ቤት ላይ ማርፈድ ችግር የለውም፣ እስላማዊ ፕሮግራሞች ላይ አርፍዶ መገኘት ችግር የለውም የሚል 1001 ዲስኩር ከምታደርጉት ስለ punctuality ይሄኛው የበለጠ አስተምሮታል። ያዙልኝ ይሄንን። አምስተኛ፣ ልጆች መጥፎውን ከጥሩ ለይተው እንዲያውቁ ማስተማር። ይህን በተለያየ አጋጣሚ የምታውቁት fact ነው። ለማንኛውም አንዳንድ ወላጆች ልጆቻቸውን ስነ ምግባር ብልሹነት አምነው አይቀበሉም። እኔ ልጄ ጥሩ ነው ብለው ይከራከራሉ። وكأنه ملك። ትምህርት ቤትም ተጠርተው ልጅህ እንዲህ እንዲህ ያደረገ ሲባሉ ያው የትምህርት ቤት አስተዳዳሪ ነኝና no ይሞግታሉ። በጣም በጭራሽ ብለው defend ያደርጋሉ። አጀማ የእናንተ ልጅ የሚኖረው ከሌሎች ቤተሰቦች 100 ልጆች ጋር ነው፣ 200 ልጆች ጋር ነው። ከመለክ አይደለም የሚውለው። እንደ ማንኛውም ሰው ከሰዎች ኮፒ ያደርጋል። ስለዚህ ልጁም ባይሆን ከስህተት የሚጠብቅላችሁ ነገር በቤታችሁ ውስጥ የሐራምና የሐላል፣ የደግና መጥፎ፣ የጥሩና መጥፎ ወይም እንዳጠቃላይ ሐቅና ባጢልን ቁልጭ አድርጋችሁ regularly የምታስተምሩበትን አቅም። እኔ ራሴ ጃሂል ነኝ ከየት አምጥቼ አስተምረዋለሁ እንዳትሉኝ፣ develop yourself, read። ቅድም ብያቸዋለሁ። Experience ጠይቁ እንጂ resign አታድርጉ። Assignment ኡ resignation ያለው የፖለቲካ ስልጣን አይደለም።
ካቃተኝ አቃተኝ ብላችሁ የምትወርዱበት company አይደለም የቤተሰብ አስተዳዳሪነት ወይም ኃላፊነት። የማይላቀቃችሁ ከሞት በስተቀር የማትገላገሉት ከባድ assignment ነው። Either በ failure or በ success የምትወጡት እንጂ ሶስተኛ option የለውም። Resignation የለም። እዚህ ጃህል ካለብን፣ መሀይምነት ካለብን browse እናደርግ። በዚህ ዘመን ለሌሎች ነገሮች እንደምንሮጠው ሁሉ ራሳችንንም ጥሩ ቤተሰብ አስተዳዳሪ ለማድረግ አቅማችንን ለመገንባት መሮጥ ነው። The key element is this one። ግልጽ ነው አይደል? የቤተሰቦቻችንን ደስታ እናረጋግጣለን፣ success ኣቸውን እናረጋግጣለን ብለን ገንዘብ ለመፈለግ እንደምንደክመው፣ እንደምንሮጠው፣ ጠዋት ማታ እንደምንደክመው ሁሉ እነዚህንም አይነት ስነ ምግባሮች በራያችን ላይ ለማምጣት invest ማድረግ ነው ብዬ አምናለሁ እንጂ መቆሙ መፍትሄ አይሆንም። Stuck ማድረግ መፍትሄ አይሆንም። Resignation የለውም። ስድስተኛ ቁልፍ የሆኑ ባህሪያቶችን ለመቅረጽ ጠንክሮ መስራት ይላል። ቁልፍ የሆኑ ባህሪያቶችን ለመቅረጽ ጠንክሮ መስራት። ጀማዓ ወይም የተከበራችሁ ወንድሞችና እህቶች፣ መልካም ባህሪያት በአጋጣሚ የሚገኙ ነገሮች አይደሉም። ባይሆን የተረጋጋ፣ የሰከነ፣ መልካም ከባቢ፣ የደስተኛ ቤተሰብ ወይም successful የምንለው ቤተሰብ ኃላፊነት ውጤት ነው ብዬ አስባለሁ። ኃላፊነት የሚሰማቸው ሰዎች ኃላፊነታቸው መወጣት ውጤት ነው። እንደ ራዕይ ስናየው እውነተኛው የሰው ልጆች civilization የሚገነባው በመልካም ስነ ምግባር ላይ ነው። ልብ በሉ፣ እውነተኛ civilization የሚገነባው በመልካም ስነ ምግባር ላይ ነው፣ በቁስ ላይ አይደለም። Infrastructure ኦች በመሟላቱ አንድ ህዝብ አይሰለጥንም። ቴሌፎን ስላለ ምናምን ስላለ፣ ሰሞኑን አዲስ አበባ እዚህ ሀገር ከመጣን ከወንድሞች ጋር ሱቅም የሆነ ቦታ እንሄዳለን ብለን ስናየው በጣም contradiction የሞላው ስልጣኔ ነው የዚህ ሀገር ስልጣኔ። እዚህ ጋር ይህች የምታክል ነገር touch ሲያደርጓቸው sorry ምናምን ይሏቸዋል። እዚህ ጋር ደግሞ እርቃናቸውን ይሄዳሉ። أي أخلاق هذا? ማለት ወንድና ሴት፣ ሴትና ሴት፣ ወንድና ወንድ፣ ሴትና ወንድ መጋባት ሐላል አድርገው እንድንቀበለው ያስተምሩናል አይደል? እዚህ ጋር ደግሞ በጣም አሁን አሁን polite ይሆናሉ፣ ሊረዷችሁ ዝግጁ ናቸው፣ መንገድ እንደው አይጋፉም፣ ሰው አዛ አለም إلى آخره ብቻ የምናያቸው contradictory የሆኑ አኽላቅያቶች አሏቸው፣ ያልጸዱ ማለት ነው። ከነዚህ ወጣ ብለን وإنك لعلى خلق عظيم ይዟቸው የመጣው አኽላቅያቶች አሉ። የ civilization ኑ ቁንጮ የሚያደርሱ ማለት ነው፣ የሚያደርጉን ማለት ነው። እነዛን እንደ ራዕይ ያስቀምጠን እጅግ የላቀ ስነ ምግባር የተላበሱ ግለሰቦችን ማሰባሰብ ይኖርብናል። ሐቂቃ የሰው ልጆችን ከአደጋ የሚታደገውን civilization በትክክል ለማምጣት ማለት ነው። ምስቅልቅል የወጣ በ contradiction የተሞላ እንዳይሆን ማለት ነው። ራስ ወዳዶችን፣ corrupt የሆኑና ታማኝ ያልሆኑ፣ ካልባሌና ውዳቄ ነገሮች የጸዱ ሰዎችን ለማፍራት ጠንክሮ መስራት። እነዚህ ስነ ምግባሮችን አታጧቸዋላችሁ ብዬ አላስብም። እነዚህ ስነ ምግባሮች ለመቅረጽ ጠንክሮ መስራት ያስፈልጋል። መርሐባ። ሁለት point ኢንሻአላህ ቀረኝ። ሌላኛው ሰባተኛው ላይ የንግግር ክህሎትን አዳብር ይላል። የንግግር ክህሎትህን አዳብር፣ አውራ ከልጆችህ ጋር። ባባ፣ ኡሚ፣ ላንቺም እንደዛ ማለቴ ነው። እያዳመጣችሁኝ ከሆነ በማንኛውምና በሁሉም ነገር ላይ ጉዳዮች ላይ አውሩ ከልጆቻችሁ ጋር። በቀን ውስጥ ምን እንደሰራችሁ፣ የት እንደዋላችሁ፣ ብቻ በሆነ ጉዳይ ላይ የተሰማችሁን ስለ XYZ አጀንዳዎች ፈጥራችሁ አውሩ ከልጆቻችሁ ጋር። ልጆቻችሁ ምን እንደሚያስቡ አዋሯቸው። ያሰባችሁትን ነገር እንዴት እንደምንናገረው ማወቃቸው ለልጆቹ communication development ያግዛል። ጀማ እኛ ያሰብነውን እኔ አሁን እንዴት እንደማወራ እያያችሁ ነው። ልጆቹ በሚያዩበት ጊዜ ሀሳቤን እንዴት articulate አድርጌ እየገለጽኩ እንደሆነ ልጆችን ማስተምረው በማውራቴ ነው። እንዲህ አውራ አይደለም። መሀል መሀል ላይ የአጠቃቀም ትክክል ያልሆኑ፣ አግባብ ያልሆኑ የቋንቋ አጠቃቀማቸው እናርምበታለን። ግን the best way ከእነሱ ጋር በማውራት ነው የምናያይዛቸው ብዬ አስባለሁ። Communication ከዚህ በፊት እንደተነጋገርነው እጅግ ዋና ጠቃሚ ነገር ነው ጀማዓ፣ ሁላችሁም እንደምትረዱት ማለት ነው። እዚህ ጥሩ ግንኙነት ከልጆቻችን ጋር ለመስራት communication ወይም በቋንቋ ለማዳበር ካለው ተጽዕኖ ይልቅ ወይም ተጨማሪ ሆኖ በእኛና በልጆቻችን መካከል ጠንካራ ድልድይ ለመመስረት communication ሁነኛው መሳሪያ ሆኖ ያገለግለናል። የተግባቦት መንፈስ ማለት ነው። በዚህ ሂደት ውስጥ በርካታ ነገሮች እናገኛለን። ልጆቻችሁን ከራሳችሁ ለማራቅ ወይም አንዳንዴ አዛ ያደርጉናል አይደል? መስራት የምንፈልገው ነገር ኖሮ game ከፍታችሁ፣ ቴሌቪዥን ከፍታችሁ ወይም አሻንጉሊት የተለያዩ ነገሮችን በመስጠት ከራሳችሁ አታርቁ። ይሄ በጣም አደገኛ ነገር ነው። ማውራት አለመቻል ይላል ወደ passivity እና mute ወደሆነ intellect ያመራል። በጣም silent የሆኑ ልጆች አሉ። መብታቸውን የማይጠይቁ፣ የማያወሩ፣ ክፍል ውስጥ እጃቸውን ማውጣት የማይችሉ የ12 የ13 ዓመት ልጆች ታገኛላችሁ በየትምህርት ቤቱ። ይሄ ከ communication barrier ነው። አንዳንድ ሰዎች ከልጆቻቸው ጋር communication ማድረግ ወይም በጣም ማውራት መጫወት ምናምን serious ያልሆኑ ሰዎች behavior ይመስላቸዋል። ይሄ ስህተት ነው። የአላህ መልእክተኛን የሚያክል serious አልነበረም። ልጆቹን የልጅ ልጆቻቸውን ቼቼ ፈረስ ያጫውተው እንደ ፈረስ ይዟዟሩ ነበር አይደለም? ሁሉም ሰው ያውቃል ይሄንን። እዚህ ላይ ያንጠለጠሉ ይሰግዱ ነበር። إلى آخره። على كل حال የ communication ጉዳይ ላይ ብዙ ብል ደስ ይለኝ ነበር፣ ግን ሰዓቴን ለመጠቀም ወይም ወንድሞች እንዳላስጨንቅ ልተወው። ስምንተኛ በወላጅነታችን በምናደርገው ጥረት እንደሰት ነው የሚለው። በወላጅነታችን በምናደርገው ጥረት፣ ልጆቻችን በምናደርገው ኢንቨስትመንት እንደሰት ነው። ይህ ካለፈው point ጋር በጣም የተያያዘ ነው። ባይሆን ከ1 እስከ 7 የተደረደሩትን ነጥቦች ስንሰራው በፍቅር እንስራው ነው። መቼስ ምን አደርጋለሁ፣ አማራጭ የለኝም፣ አላህ ጥሎብኝ ሰልጦብኝ ምናምን እያልን ሳይሆን enjoy እያደረግነው ማለት ነው። በጣም ደስ እየተሰኘን እንድንሰራው ያስፈልጋል ማለት ነው። አንዳንድ ወላጆች ስኬትን ወይም ቅድም እንዳልኳችሁ የሆነ ያስቀመጡት ግብ አለ፣ ወይም አገር ቤት ቤት እየሰራችሁ ይሆናል። ለምሳሌ አንድ real estate ውስጥ 5 ሚሊዮን የሚያስፈልግ ብር አይደል? 5 ሚሊዮን ብር የሚያስፈልገው real estate ቤት ትሰራላችሁ። የምትኖሩት እዚህ፣ የልጆቻችሁ ትምህርት ቤት እዚህ፣ የልጆቻችሁ ዜግነት እዚህ፣ የእናንተም ዜግነት እዚህ። አገር ቤት ያንን ቤት ሰርታችሁ ለመጨረስ 9 ዓመት 10 ዓመት ይፈጅባችኋል። ያንን ለማሳካት በጣም ረጃጅም ሰዓት ትሰራላችሁ። ከልጆቻችሁ ጋር የምትቀመጡበት ሰዓት የላችሁ። የፈለጋችሁት ገንዘብ ሰብስቦ ያንን ቤት መጨረስ ነው። እኔ ቤት አትስሩ አላልኳችሁም፣ አያስፈልጋችሁም አላልኩም። እሺ misunderstand እንዳታደርጉ። ግን ሰዓቱን አካፍሉት ለልጆቻችሁ። የምትሰጡት ሰዓት ቢኖራችሁ መልካም ነው። ገንዘብ መሰብሰብ ብቻውን የስኬት ጥግ አይደለም፣ ሐቂቃ አይደለም። At the expense of what? ይሄን ገንዘብ እየሰበሰባችሁ ያላችሁ usually ቤቶቹን አይተናል። ደግሞ ይሰሩና ተከራይ ነው የሚኖሩባቸው። ወላሂ ላዚም 15,000 ብር፣ 20,000 ብር፣ 10,000፣ 12,000 ብር ተከራይተው ተከራይ እንደላቀቀባቸዋል። እናንተ ደምና አጥንታችሁን ከስክሳችሁ የሰራችሁትን ቤት በቃ ልጆቻችሁም እንደዋዛ ያንን ቤት እስክታሰሩ ድረስ የ8 ዓመቱ ልጅ 18 ዓመት ይሞላዋል። You are not there። ተመለስ የማይሆን ነገር ነው። ብዙ distance ተሄደዋል። እዚህ ይህንን ነገር አደብ ለማስደረግ ወይም አደብ ለማስያዝ ይረዳችሁ ዘንድ ከልጆቻችሁ ጋር ሰዓት እንዲኖራችሁ ገደብ አኖሩለት፣ ከልኩ ለማያልፍ ሀያት። የእናንተ ከገንዘብ ይልቅ የእናንተ physical appearance at home with your all attentions secured ሆናችሁ ማለት ነው። ትንሽ የተረጋጋ ሰኪና ያለበት ሰው ሆናችሁ ቤት ውስጥ የምታጠፉት ሰዓት ልጆቻችሁን ታእሚን ለማድረግ ብላችሁ ማለት ነው። አይታወቅም እኮ ነገ ምን እንደሚፈጠር፣ ምንድን ነው ይሄ ሰውዬ የሚለን፣ አንድ ቀን ብንታሰር፣ አንድ ቀን እንደምንወጣ ማለት ነገን ከመጠን በላይ መፍራትና መሸማቀቅ ስለ ነገ ባለ ስለ ነገን secured ለማድረግ ብዙ ሀሳብ ውስጥ መውደቅ እኔ አግባብ አይመስለኝም። ዛሬ ያለንን ያህል አንጠንቀቅ አይደለም፣ አንስራ አይደለም፣ አናምርት አይደለም። ለማንኛውም በዛ ጉዳይ ላይ ብቻ በጣም focused በመሆን ሰዓታችሁን አታጥፉ። ከልጆቻችሁ ጋር ምርጥ ጊዜ ይኑራችሁ። ምርጥ ጊዜ ለማሳለፍ ስለማሳለፍ የሚለውን point ኤ ኢንሻአላህ በሌላ ጊዜ በሌላ አጋጣሚ እንገናኝበታለን። أشكركم على حسن استماعكم። በእኔ በኩል ጨርሻለሁ። ጥያቄዎች ካሉ ሀሳቦች ካሉ صلى الله على سيدنا محمد وعلى آله وسلم። جزاكم الله خير። 10 ደቂቃ።
ጥያቄያቸው ነው የምታሸማቅቀኝ። አይ ይሄ እኮ በጣም አስቸጋሪ የልጅ ማሳደግ ሴቶቹ ላይ ነው የሚሰራው። አንድ ጥያቄ ነው ያለኝ። በአሁኑ ሰዓት ልጅ አባቱን የማክበር ባህሪ በጣም ተዳክሞ ገጠር ውስጥ አባቱን መክሰስ፣ አንዳንድ ጊዜ መማታት مع الأسف الشديد የታየበት ዘመን ነው። ይህንን ታዲያ አንተ ውረድና ተጫወት ከልጆች ጋር ስትል፣ አሁን እኔ ቤት ስገባ ጸጥታ ይሰፍናል። እኔ ከወጣሁ እናታቸው ድራማ ትቆምባቸዋል። ቤቱ ጨዋታ ኢንተርኔቱ ምናምን ነው የሚሆነው። እኔ ካለው ግን ረህመት ነው። ትንሽ ምንድን ነው ያኔ የመፍራት ነገር ከሌለ ልጆቹ control ማድረግ ይከብዳል። እንዴት ነው ይህንን balance የምናደርገው? Psychiatrist ናቸው።
እኔ የማምነው ዶክተር ፍራቻው ከምን ይመንጭ ነው? ልጆች ወይም ክብሩ ማለት ነው አይደል? ፍራቻ የምንለው እኔ ማክበር ነው ብዬ የሚይዘው መፍራት አይደለም።
ክብሩ ከፍቅር ይመንጭ ወይስ ከፍርሃት? ወላጆች ለልጃቸው ያላቸው ክብር እኔ ከፍቅር ቢመነጭ እመርጣለሁ። ለረሱል ያለን ክብር ምንጩ ምንድን ነው? ፍቅራችን ነው? ፍራቻችን ነው? የሁላችንም أكيد ፍቅራችን ነው አይደል? እንደ ረሱሉ የምናከብረው ኸልቅ የለንም ምድር ላይ for that matter ከወላጆቻችንም በላይ ማለት ነው። أصحاب رسول الله ለረሱል የነበራቸውን እንትን እናውቃለን፣ ክብር እናውቃለን። አንገታቸው ጭንቅላታቸው ለወፍ የተቀመጠባቸው እስኪመስሉ ድረስ ማለት ነው አይደል? ግን ከምንድን ነው የመነጨው? ረሱሉ ሐራስ ያደርጉኛል፣ ያዋርዱኛል፣ ያስጨንቁኛል፣ ያበሻቅጡኛል፣ ይህን ይህን ጥቅሜን ይጎዱኛል ከሚል አይደለም። በአብዛኛው ከፍቅር የመነጨው ነው። እንዳናስቀይማቸው ነው የምንፈራው። እንዳያስቀይሟቸው ነው የምንፈራው። እንዳይቀየሙን፣ ሸፋዓቸውን እንዳናጣ إلى آخره إلى آخره ነው የምንፈራው። እዚህ እኔ interaction ቅርብ መሆን ክብርን ይጨምራል። Proper በሆነ way ምንጩን አስተካክሎ ከፍርሃትና ከአምባገነንነት። ብዙ ሰዎችን እኮ እንፈራለን፣ በጣም ግን እንጠላቸዋለን፣ አንወዳቸውም አይደል? ምንፈራቸው ሰዎች አሉ። مهدد ነው ሀያታችን በእነዚህ ሰዎች ምክንያት አደጋ ላይ እንደምንወድቅ ካወቀን እንፈራቸዋለን። እንደሚመታን የምናውቀው አባታችንም ሆነ ታላቅ ወንድማችን እንጠነቀቃለን። ይሄ ግን ባህሪ ይሆነናል ወይ ነው፣ ጥሩ ባህሪ ይሆነናል ወይ ነው። ስለዚህ best way ብዬ የማምነውና እንደተሻለ የማውቀው እኔ ቤቴም ያየሁት እሱን ነው ያደግኩበትም፣ ከፍቅር የመነጨ ክብር ይኖራል። ወላጆች as far as smart እስከሆኑ ድረስ አላህ የበለጠውን ያውቃል።
በነገራችን ላይ ቅድምም ጀምሮ ሴቶቻችን አልጠየቁምና ያው ምናልባት ስለማንተያይ ነውና ጥያቄ ካለ ወንድሜ መሐመድ ሰዒድ ጠይቀህ ያው እዛው ማይኩ እንደሚሄድላችሁ ኢንሻአላህ አሳውቃችሁ። طيب እስከዛው እዚሁ ጥያቄ ካለ መቀጠል እንችላለን። ናም
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
በቅድሚያ ጀዛኩሙላህ ኸይረን፣ ሁላችሁንም አላህ ኸይረ ስራችሁን ይቀበላችሁ፣ አላህ ይውደዳችሁ። እንግዶቻችን እንኳን ደህና መጣችሁ፣ ደስ ብሎናል። ጥያቄ ለኡስታዝ አብዱል ገፋር፣ ንግግርህን ስትጀምር ጥሩ ወላጅ ለመሆን፣ ጥሩ ልጆችን ወልዶ ለማሳደግ ብቃትን ማሳደግ ነው። መጀመሪያ ብቃትን ማሳደግ አለበት እናትም አባትም ብለሃል። እውነት ነው። በተለያዩ መልኮች ብቃትን ማሳደግ ተገቢ እንደሆነ እናምናለን። ግን main የሆኑት ዋና ዋና ብቃት የሚባሉት ነገር እነማን ናቸው? እነሱን ትንሽ ብታብራራልን። ይኸው ነው ጥያቄ። ጀዛኩሙላህ ኸይር።
ወላሂ ይሄ ነገር እንደገና lecture ኡን ወደኋላ የመመለስ ነገር ነው። I don't know እንዴት understand እንዳልተደራረግን። Framework ነው እኔ መስጠት የፈለግኩትኝ። በጣም ረጅም detail ወይም ያው ብዙ መጽሐፍ ተጽፏል በዚህ ጉዳይ ላይ። አሜሪካን biggest library እዚህ ሀገር ነው ያለው መሰለኝ አይደል? የኮንግረስ የሚባለው library በሺዎች የሚቆጠሩ መጽሐፎች አሉ ስለ ወላጅነት፣ ስለ አጠቃላይ ቤተሰብና ከእሱ ጋር በተያያዙ ርዕሶች የተጻፉ በሺዎች የሚቆጠሩ መጽሐፎች ያሉት ነው። እነዚህ ሁሉ የተለያዩ ምሁራን የተለያየ አይነት እይታ አላቸው፣ ጥሩ ወላጅ ወይም ብቁ ወላጅ ስለመሆን ማለት ነው። እኔ አሁን የሰጠሁትን framework ያዙልኝ፣ እሱ ላይ ተንተርሳችሁ ለጥጡት። ተሞክሮ ብያለው፣ ራስን ማዳበር፣ ግንዛቤ ማዳበር፣ communication ማዳበር፣ enjoy ማድረግ ነገሩን إلى آخره። እነዚህ framework ኦች ናቸው። በዚህ ውስጥ በምንኖርበት ጊዜ definitely የአቅም ውስንነታችንን እናያለን። Either በንባብ ወይም ተሞክሮ በመጠየቅ በመሳሰሉት ግብአቶች ራሳችንን ከፍ እናደርጋለን። ለጥሩ ወላጅነት የሚያስፈልጉ ግብአቶችን እንላበሳለን። በዚህ እያዝልኝ
ኡስታዝ፣ አንድ ጊዜ ሴቶቹ ሊጠይቁ ነውና አንድ ጊዜ አንድ እዛ ማይኩ ሄደዋል።
ለዶክተር አህመድ ሀሳብ ይሰጥልኝ። መርሐባ እህቶች ተፈደሉ። ይሰማል ድምጻቸው? ከዛ ወደዚህ
ጠይቅ በላ ጠይቂ።
እህት ጥያቄሽን።
تفضلي።
أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم። ወንድማችን አብዱልገፋር ጀዛከላሁ ኸይር ጀዛ፣ ማሻአላህ ተባረከላህ። በጣም ጥሩ ትምህርትን የሰጠህን ኢንሻአላህ። እዚህ ብዙ እናቶች ጥያቄ ያላቸው አሉ፣ ግን በሀፍረትም ይሁን በተለያየ ምክንያት ብቻ መጠየቅ አልቻሉም ይመስለኛል። ባለፈው እንዲህ ትንሽ የሆነ መተዋወሻ እንትን መድረክ አድርገን ነበርና እዛ ላይ ይነሳ የነበረው point ላይ አብዛኛው እህቶች አባትና እናት የተለያየ ሁኔታ ላይ ነው ያሉት። ለምሳሌ ያው እንዳልከው የአገሩ አኗኗር ሊሆን ይችላል። በአብዛኛው አባቶች በጣም busy ናቸው፣ ጊዜ የላቸውም ለልጆቻቸው። አንድ ይሄ ነው። ሁለተኛ እናትም ትሰራለች እዚህ ሀገር እንደምናውቀው። ምክንያቱም አንድ አባት ብቻ ሰርቶ ኑሮ ማሸነፍ ስላልተቻለ ሁለቱም ይሰራሉ። እንደገና ደግሞ ቤት መታ ምግብም ሰሪ እሷ ናት፣ ልጆችንም ማሳደግ እሷ ናት፣ ትምህርት ቤት ማመላለስም እናት ናት። ይሄን ሁሉ burden በእናት ላይ መጫኑ ትንሽ ከበድ ያለ ይመስለኛል። እዚህ ላይ ትንሽ እንደ ነሲሃ አድርገህ፣ መጥፎ ሰሩ ለማለት አይደለም፣ ግን አባቶች ያለንበትንም ሀገርም እና ሁኔታ በማገናዘብ እናቶችን የመርዳት፣ እሱ በራሱ ሞዴል ናቸው ማለት ነው። ለልጆቹ role model ይሆናሉ። እናቶችን ሲረዱ ልጆቹ ከአባታቸው ብዙ ነገር ይማራሉ። ለወደፊትም ከዛ በመማር ለራሳቸው ጥሩ መመሪያ የሚኖራቸው ይሆናል ብዬ እገምታለሁ ኢንሻአላህ። ከዛ በተረፈ ግን ጀዛከላሁ ኩሉ ኸይር፣ አላህ ይጨምርልህ። ይሄን ነው የምለው። ባረከላሁ ፊክ። ሰላም አለይኩም ወረህመቱላሂ ወበረካቱህ።
وعليكم السلام ورحمة الله وبركاته። جزاك الله خير። بالحقيقة እኔ በዘመናችን በጣም ከከበደን ነገር አንዱ ይመስለኝ ቤተሰብና ስራን balance የማድረግ ችግር ይመስለኛል። لأنه ሁለቱም ሰዎች የቤተሰቡ ምሰሶዎች የሆኑት ማለት ነው፣ አባትም እናትም ስራ ገበታ ላይ ይውላሉ። ልጆች ምትክ እናት name it ሞግዚት ይሁን ወይም ትምህርት ቤት ይሁን ወይም day care ይሁን whatever እዛ እየተላኩ ነው አይደል? ከዚያ በኋላ ልጆቹ በእነዚህ ሰዎች በእናት ወይም በአባት ይሰጣቸው የነበረውን ፍቅርና እንክብካቤ shape የማድረግ እንዳጠቃላይ ሙሉ interest በፍጹም አያገኟቸውም። እነዛ ማዕከላት ልጆቹን በምን በምን busy እንደሚያደርጉ ታውቃላችሁ። Daycare ኡም ይሁን ሞግዚቱም ይሁን ቴሌቪዥኑ፣ iPad ኡ የመሳሰሉት የመሳሰሉት ነገሮች ልጆቻችንን ወይም አጠቃላይ ልጆቻችንን ስብዕና shape የሚያደርጉ ምን ምን ነገር ነው provide የሚያደርጉት? ይህ ሁሉም ሰው የሚያውቀው fact ይመስለኛል። I understand እዚህ ሀገር ኑሮ ከባድ እንደሆነ በደንብ አድርጌ understand አደረገ። እንኳን እዚህ ያው የዚሁ ባህል ነው እዛም እኛ ጋር እየተንጸባረቀ ያለው። ብዙዎቻችን ሚስቶቻችን ስራ ገበታ ላይ እየዋሉ ልጆች ከወላጆቻቸው ጋር የሚያጠፉት ሰዓት እያነሰ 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 ነው የመጣው። በዚህ ምክንያት የምንከፍላቸው ዋጋዎች እየጨመሩ እየጨመሩ ነው የመጡት። ልጆች ከወላጆቻቸው ጋር በተራራቁ ቁጥር ባህሪያቸውን shape የሚያደርገው ከወላጅ ውጭ ያለ አካል በሆነ ቁጥር ያልተፈለጉ ባህሪያትን የመላበስ እድላቸው እየጨመረ ነው የመጣው። ስለዚህ እኔ የእናትን ሚና የሚተካ ነገር ምንም ነገር በሌለበት ቁጭ ብሎ መነጋገር የሚያስፈልግ ይመስለኛል። Life standard ኣችንን በገዛ እጃችን ሰቅለናል። ሐቂቃውን ስንነጋገር ሰቅለናል። ቤታችሁ ከምትገዙት ፍሪጅ ጀምራችሁ ማለት ነው። ቤታችሁ ከምታስገቡት ቴሌቪዥን ጀምራችሁ፣ ከምትረግጡት ጫማና ሸሚዝ ወይም ከምትለብሱት ልብስ ጀምራችሁ በጣም አድካሚ የህይወት ውጣ ውረድ ውስጥ ለመግባት ሰቅፉን ከፍ ታደርጉታላችሁ የ life status ኣችሁን። ያንን meet ለማድረግ ብዙ ሰዓት ትደክማላችሁ፣ አንዳንዴ ለሁለት ጭምር ማለት ነው። ግን ይሄ ነገር ቆም ብላችሁ ብታስቡበት ጥሩ ነው። በገንዘብ የማይገኝን ነገር lose የምታደርጉበት ቀን ሩቅ አይደለም። ልጆች በገንዘብ አይገኙም። የልጆች ስነ ምግባር ገንዘቡ ተገኝቶ የልጆቹ ስነ ምግባር የጠፋ ቀን ገንዘቡን ከፍለን ያጠራቀምነውን ገንዘብ ከፍለን የሰራነውን ቤት ሽጠን እናገኘው ብንለው የማናገኘው ቀን ይመጣል። እኔ I fear that ሐቂቃ ይህም happen እያደረገ ነው። ስለዚህ at least ልጆቹ የተወሰነ እድሜ እስከሚደርሱ ድረስ ከሁለት አንዱ በተለይ በዚህ ሀገር context of course ብዙ ቤት እመቤት ወላጆች እንዳሉ ሰምቻለሁ። እነሱ አቅማቸውን ቢያሳድጉ ጥሩ ነው። እናንተ አግዙ ወንዶቹ። ግን ከቤት ውጭ ያላችሁት እህቶች ደግሞ የምታዩትን ነባራዊ ሁኔታ ከባላችሁ ጋር ወይም ከ life አጋራችሁ ጋር በደንብ ተመካከሩበት። ልብ በሉ፣ ልጆቻችን የነገው ኡማ ወይም የኛ ህብረተሰብ የምንለውን እጣ ፋንታ ወሳኞቹ እነሱ ናቸው። የእኛ ጉዳይማ already እያለቀለት ነው አይደል ያለው።
እኛ substitute እንደረጋለን። የቅርብ ጊዜ ታሪክ ነው የምንሆነው ኢንሻአላህ። ማለት ወደድንም ጠላንም ማለት ነው። ማንም ወዶ ከዚህ ሀገር የሚወጣ የለም። ግን እነሱ ላይ invest ያደረግነው ነገር በኋላ የሚመጣውን የእኛን community እንዳጠቃላይ ሙስሊሙን ኡማ ማለት ነው ማንነትና ምንነት ዕጣ ፈንታው የሚወሰነው በእነዚህ ልጆች ላይ በተደረገው የኢንቨስትመንት ልክ ነው። آخر كلام the input determines the output እንዳትረሱ። እኛ ልጆቹ ላይ invest ያደረግነው ያህል ነው ያልዘሩት አይበቅልምና የምናጭደው ማለት ነው። ያ ነገር ላይ ቆም ብሎ መነጋገር ያስፈልጋል። እንደው በየዋህነት ገንዘቡን ለመሰብሰብ ገንዘብ ከተገኘ ችግራችን በሙሉ ይፈታል የሚል mentality I know ገንዘብ ማግኘት እንዴት ከባድ ነገር እንደሆነ እዚህ ሀገር ላይ ምን ያህል competition እየጠበቃችሁ እንዳለ አሳምሬ እረዳለሁ። ሐቂቃ በደንብ እረዳችኋለሁ። ያው ቅርብ ናችሁ ብዙ ወንድሞች አውቃችኋለሁ። ግና አንዳንዴ የሚከፈሉ ዋጋዎች አሉ። Pay that price። جزاكم الله خير። I think ላፊ ሰዓት እንዳልጠቀም በዚሁ ላቁም። وصلى الله على سيدنا محمد وعلى آله وصحبه وسلم። ጥያቄ አለ?
እዚህም ዶክተር
መርሐባ።
እዚህም አለ አንድ ጥያቄ።
ሰላም አለይኩም።
وعليكم السلام ورحمة الله።
ከሰጠኝ አንድ ጥያቄ አለኝ። የኔ ጥያቄ communication በተመለከተ ነው። በየሀገሩ የሆነ impact አለው። ኢትዮጵያ ለምሳሌ ልጆች ከቤተሰብ ጋር communication እንዳያደርጉ አባቶች አንተ ልጅ ነህ ወደ ውጭ የምታደርገው ያ gap ይፈጠርና የአብዛኛው ጊዜ ልጆች communication ከውጭ ነው የሚሆነው፣ ከቤተሰብ እንትኑን gap ይፈጥራል። እዚህ ደግሞ ስንመለከት ደግሞ በአብዛኛው ጊዜ ልጆች ከወላጆች ሲሆኑ ወላጆች ልጆቹ የሚጠቀሙባቸው ለእንግሊዝኛ ቋንቋ አፍ መፍቻ አድርጎ communication ይፈጠርና በኋላ ላይ እነዚህ ልጆች እያደጉ ሲሄዱ ያው አማርኛውንም በትክክለኛ ስለማይማሩ gap ይፈጠርና በኋላ ላይ ልጆቻቸውም communicate የማድረግና አብሮ የሚሄድ ነገር gap ይፈጠራል። ልጆቹም በኋላ ላይ አባቶቻቸው ያልተማሩ አይነት በመውሰድ ሌላ case ይፈጥራሉ። እና ይህንን በአንተ ተሞክሮ ምን አይነት advice ትሰጣለህ?
ወላሂ أيها الإخوة ይሄ ነገር በጣም የሚያሳስብ part ሆኖ I think መድረኮች ስፈልግለት ነበር። جزاك الله خير። በአጠቃላይ ዝምድና እየተቆረጠ ነው። ለእናንተ እንግሊዘኛውን perfectly አትችሉ፣ ወላ እነሱ አማርኛውን አይችሉ። አንድ ሰው የትኛውን ማህበረሰብ ቢሆን መጀመሪያ ማስተዋወቅ ያለበት ይመስለኝ ለልጁ mother tongue ኡን ነው። Mother tongue ማለት the best language in the world is mother tongue። Best language የሚባል ነገር የለም በዓለም ላይ። Best language ለእያንዳንዱ ሰው አፍ የፈታበት ቋንቋ ነው። Confuse አታርጉ ልጆቻችሁን። እናንተ ቤት ውስጥ የምትናገሩትን ቋንቋ አማርኛ ይሁን አማርኛ፣ ኦሮምኛ ይሁን ኦሮምኛ፣ ወይ ሶማሊኛ ይሁን whatever the language ቤት ውስጥ እሱን አስይዟቸው። ሊአነሁ ዘመድ አለ። መጀመሪያ ነገር አያት አላቸው፣ አጎት አላቸው፣ አክስት አላቸው አይደል? አልተገነጣጠልንም እኮ አሜሪካ ብትመጡ ይኸው አለን እኛ አለን ወንድሞቻችሁ እህቶቻችሁ አይደል? አገር ቤት አለን። انفصال አናደርግም። በአይኔ በብረቱ አይቻለሁ ልጆች ከአያቶቻቸው ጋር መጫወት አቅቷቸው ማለት ነው። ዚያራ የመጡ ወላጆች ብዙ confused ሆነዋል አይደል? ከልጆቻችሁ ጋር መግባባት አቅቷቸው ማለት ነው። ይሄ እናንተን ያስደስታችኋል እንዴ? እናንተ በልጆቻችሁ አትማሩ እንግሊዘኛ። የራሳችሁ ትምህርት ቤት ፈልጉና ግቡና እንግሊዘኛ መማር ከፈለጋችሁ exercise ማድረግ ትፈልጉ ትምህርት ቤት ግቡና ተማሩ። አማ ልጆቻችሁን የምታውቁትን የእኔ ነው የምትሉትን ቋንቋ አማርኛ ከሆነ አማርኛ እሰየው፣ ኦሮምኛ ከሆነ አደርኛ ከሆነ ትግርኛ ከሆነ do that ልጆቹን communicate እንድታደርጓቸው። ሌላኛው እጅግ አደገኛ ሆኖ ያስተዋልኩት ነገር ወላሂ በእንግሊዘኛ አሁን ከኢትዮጵያ የመጣ ሰው ስሜቱን አይገልጽም። ስሜት በሌላ በ second language አይቀለጽም። Humor ቀልድ በእንግሊዝኛ ትቀልዳላችሁ። እንደው ቀልድ የሚያሰማን እንግሊዝኛ ጎበዝ ሰው ከኔ ሰዓት ይቆረጥልኝ ሸክ ጀማ። ቀልድ በእንግሊዝኛ ትችላላችሁ? አትችሉም። እርግጠኛ ነኝ በጣም አትችሉም። ልጆቻችሁን ተረት ተረት ፈብርካችሁ በእንግሊዝኛ መንገር ትችላላችሁ? ስንቶቻችሁ? I don't think ብዙዎቻችሁ አትችሉም። የሰው ቋንቋ ተምረኸውም ቢሆን አትችልም። ከባድ ነው። ስሜትህን ማለት ነው። ገብቷችሁ አይደል? ይሄ intellectual አሁን እኔ ማወራውን አይነት ወሬዎች ምናምን ማውራት ይቻላል እየኖራችሁ ስለሆነ፣ ይህን humor የምትሉት ነገር sense of humor አትፈጥሩም። ሀታ ከእናንተና ከልጆቻችሁ መካከል የሆነ bridge ታኖራላችሁ ማለት ነው። ስሜታችሁን ይሄ emotion ኣችሁን የሆነ ቀን አልቅሳችሁ ስሜታችሁን argument ሳይሆን በ emotional መንፈስ መናገር ብትፈልጉ አትችሉም። Barrier ይሆናል ቋንቋችሁ። እነሱ እንግሊዝኛ ነው የሚችሉት፣ እናንተ አማርኛ ነው የምትችሉት፣ አትግባቡም። በወላጅና በልጅ መካከል ይሄ barrier ይፈጠራልና እዚህ ጉዳይ ላይ በጣም care እንድታደርጉ ነው ባጭሩ ማለት የምችለው ነገር።
ሰላም አለይኩም። የሰጠኸው መቼም ቃል ኪዳን ትልቅ ትምህርት ሰጥተህ ነው ከእኛ ጋር የምትቆየው። ብዙ ጊዜ ብትቆይም ደስ ይለኛል። እንደምታውቀው እንኳን አንድ ሁለት ሳምንት ያንተን የሚደግፍ ፕሮግራም በየቦታ እንድትናገር ዝግጁ ነኝ። ደስ ይለኛል። ግን አንድ ጥያቄ አለኝ። እኔ አሁን ፍርጥ አድርጌ ልናገር። አንዳንድ ጊዜ የኔ ባህልና የኔ ትምህርት የሚጋጭበት ጊዜ አለ። ግን የምለየው በምርመራ ነው። ሁልጊዜ እመራመራለሁ። ለምሳሌ እኔ ኢትዮጵያ የዛሬ 48 ዓመት HIV AIDS ሲገባ ትልቅ ችግር ተሰምቶ ነበር። እዚህም ሀገር ችግር ነው። ምንድን ነው የተባለው? ምንድን ነው መፍትሄው? አንተ ስለ ሙስሊሞች ስለምታውቅ ምንድን ነው መፍትሄ ብለህ ተጠየቅኩ። እዚህ ሀገር ለምሳሌ ሴክስ የሚባል አለ። ይሄ በአካል ከወንድና ሴት ከሚገናኙ በፊት ምን አይነት ትምህርት አላችሁ ብዬ ነው የምጠይቀው። አሁን እኛ በመፍራትና በመሸሽ አይመስለኝም፣ በኢማን ብቻ የምንረታው አይመስለኝም። ምን አደረግኩኝ? ጥናት አደረግኩ። የመጀመሪያ ጊዜ እዚህ ሃዋርድ ዩኒቨርሲቲ medical school ፍቅህ ሱና አስገባሁ። አይገርማችሁም? አምጥቼ ልሰጠህ እችላለሁ። ፍቅህ ሱና ህፃን ኃላፊነት የሚረከበው ከ7 ዓመት ጀምሮ ነው። አልሐይድ ወኒፋስ፣ ኢላጅ ፈርጅ አልሐሸፋ፣ ይሄ ሁሉ ይሄ አልሐሸፈት፣ ይሄ ሁሉ የሴት አካልና የወንድ አካል እስከ ይሄ ማለት ወርሃዊ ያለው ጊዜ በሚመጣው እኛ ከ7 ዓመት ጀምረን ነው ሙስሊሞች የምንማረው፣ አናፍርበትም። ግን እዚህ ሀገር curriculum የሚገባው secondary school ከደረሱ በኋላ እና ሙስሊሞች አንዳንድ ነገር ትልቅ ነገር አለ። መማር ያለብን ፍቅህ ሱና ከቤት ነው የሚጀምረው። ይሄ ሁሉ ከሌላ እንትን ባህል ሲቀላቀሉ እኔ የምፈራው አላህ ብቻ አይምሰልህ፣ ግን አደጋውንም አውቃለሁ፣ ምን እንደሚደርስብኝ አውቃለሁ፣ ኸጢአም እንደሆነ አውቃለሁ ብሎ በተለይ የእኛ ሼኾችና ዓሊሞች ይህንን ነገር በተለይ ወንድሜ አንተ በ curriculum ውስጥ በማንኛውም ነገር አስገብቶ ሌላ ሰው እንዳይደፍረን፣ ሌላ ባህል እንዳይደፍረን መከላከል ሃይማኖት ፍቅህ ሱና ነው የሚታይ። ፍቅህ ሱና በጣም ለምሳሌ ሴት እንኳን ስታድር ስትተኛ ማለት በእንትን ለጠዋት ስትነሳ ጅማዕ ካላት እጇን ካልታጠበች እንኳን ቁርስ አታዘጋጅም ይላል። ይህ ንጽህና ነው። ታውቁታላችሁ። ይሄንን ሰይዳችን ዓለይሂ ሰላቱ ወሰላም ስትነሳ ጠዋት እጅህ የት እንዳረፈ አታውቅም፣ ታጠብና ብላ ይላል። ስለዚህ እኛ ብዙ ወደ አማርኛ ተተርጉሞ እናንተ እኔ ጤና ትምህርት ሚኒስቴር ኢትዮጵያ አስረክቤያለሁ፣ እጽፋለሁ፣ ሁሉን ይዣለሁ በእንግሊዝኛ። ይህንን ነገር የሙስሊሞች ባህልና እውቀት በአዲሱ curriculum ውስጥ መግባት እንዳለበት መከራከር አለባቸው። ምክንያቱም እኔ እስከ 3 ዓመት ድረስ ነው ብቻ እስልምና የተማርኩት። ከዚያ በኋላ መንግስት መስሪያ ቤት ነው የገባሁት። ግን ቤተሰቤ ሁሉ ቤተሰብ ነው እኮ፣ ፍቅር ከቤተሰብ ነው፣ መለያየት ከቤተሰብ ነው፣ ማክበር ከቤተሰብ። ስለዚህ ያስተማሩኝ ሼኮቻችን ጋር ሰኞ ቅዳሜና እሁድ ፍቅህ ሱና ስማር ነው የከረምኩት። ግን ሳድግ ይህንን ይዤ ዛሬ በሃዋርድ ዩኒቨርሲቲ curriculum ፍቅህ ሱና ለሐኪሞች በሙሉ አስተምሬያለሁ ነው። ምክንያቱም የሚያዩዋቸው በሽተኞች ሙስሊሞች ስለሚሆኑ ባህሪያቸው ምን እንደሆነ ማወቅ አለባቸው ማለት ነው። ይሄም የኢትዮጵያ curriculum ጎደሎ መሆኑ መታረምም ያለበትም መግባት ያለበትም ይመስለኛል። አላህ ይስጥልኝ።
ኢንሻአላህ ጀዛኩም ላሁ ኸይር። I think we're running out of time. ጃና መርሐባ።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ኡስታዝ አብዱልገፋር እንኳን ደህና ተመለስክ። ተመልሰህ በዚህም ወንበር ላይ ቁጭ ብለህ ነው የምታስተምረን ያለኸው።
እንኳን ደህና አሚን።
ጀዛከላህ ኸይር።
Anyway ብዙ ሰው ጓጉቷል ጥያቄም ለመጠየቅ አጠር ያለ ነው። በልጆች ዙሪያ አንድ conflict የሆነ ነገር አለ እዚህ ሀገር። በአንደኛ ደረጃ የኔ ጥያቄ ከእስልምናውና እዚህ ሀገር እስልምናውን ባለን በአደብም በምንም ዶክተር አህመድ እንዳለው ከ7 ጀምሮ ማስተማር፣ በቤትም ቁርአን ትምህርት ቤት በመውሰድም የሰላም ፋውንዴሽን አሁን ለልጆቻቸው እንደሚለፉ ያንን አድርገን ግን ትምህርት ቤት ሄደው ልክ elementary ውን አለፍ ሲሉ attitude ኡ ሁሉ ተቀይሮ ነው የሚመጣው። ልጆቹ አንዳንድ ጊዜ ሴትም ሆነች ወንድ whatever ይላሉ። በቃ እቺ እንደ ፋሽን ሲቆጡ ለእናታቸውም ለአባታቸውም ወደ teenager 13 ዓመት 12 ከደረሱ በኋላ እንደ በቁጣ whatever ይላሉ። ይሄ እንግዲህ conflict ነው። ከሌላ ልጆች ኮፒ የሚያደርጉት በቴሌቪዥንም በቴክኖሎጂ የሚያዩት ነው። ያንን እንዴት ነው የምንከላከለው? አንዴ ነው ጥያቄ። በሁለተኛ ደረጃ ደግሞ እኛ ከነሱ ጋር ያለንን relation ለማቆየት ያው አንተ እንዳልከው በስራ ተወጥረን ብዙ ጊዜ የምናገኛቸው ወይ በሳምንት አንድ ጊዜ ነው የሚሆነው። እዚህ ሀገር ደግሞ ልጅ እንደማይቀጣ ብዙ ነገር ከተናገርካቸው በሌላ መንገድ ይመጡብሃል እና ይህንን ነገር ለማስተካከል ከዲኑ ጋር እንዴት አድርገን የምንወጣው ይመስልሃል? አሁንም ያለው ችግር ይሄ ነው። ይህንን ይመስላል የኔ ጥያቄ። ጀዛከላሁ ኸይር።
ኸይረን፣ መጀመሪያው ላይ naturally ልጆች transition period አለ ከልጅነት ወደ ጎልማሳነት። ያ transition period ይሄ የእሳትነት ወይም fire age የምንለው አካባቢ ላይ በጣም ብዙ ምስቅልቅሎች ነው ያሉት፣ crisis ኦች ነው። Almost crisis ነው የሚለው እንደውም psychology identity crisis የሚባል period አላቸው። ቀውስ ውስጥ ነው የሚገቡት። የማንነት ወይ ህፃን አይደሉ ወይ አዋቂ አይደሉም። ራሳቸው ቁመታቸው ትልቅ ነው፣ ህፃን ነን ብለው ራሳቸውን አይቀበሉም። ሰውም ትልቅ ነው ብሎ feel ያደርጋቸዋል። ቁመታቸው ይረዝማል አይደል? 12 በኋላ shoot ያደርጋሉ በአንድ እስከ 15 አካባቢ። አስተሳሰባቸው ገና አልበሰለም፣ አላለቀም። ንዴት፣ emotion፣ እልህ፣ ትልቅ ነኝ ባይነት፣ ተቀባይነት የማግኘት እና በራሴ በሁለት እግሬ ቆሜያለሁ፣ ራሴን አውቄያለሁ፣ ነፃ ሆኛለሁ፣ ነፃነትን የማወጅ ፍላጎት በጣም develop ያደርጋሉ። ግን capacity የላቸውም። በዚህ ሂደት ውስጥ ከወላጅ ጋር ከባድ ትርምስ ይፈጠራል። ለዛ እንደ አጠቃላይ የሚመከረው፣ ረጅም ነው ወሬው በዚህ ጉዳይ ላይ ከተጀመረ እናበቃም። ወላጆች ትንሽ ይህንን stage ማወቅ ይኖርባቸዋል። ዘርዘር ያለ ነገር በዚህ ጉዳይ ላይ መረጃ ማሰባሰብና كيف نتعامل የሚለውን ነገር በደንብ ማብሰል ይኖርባቸዋል። ነገሩ ወደ conflict ካመራ አንቻቻልም፣ ያምጻሉ ማለት ነው። ካመፁ ያመልጡናል፣ ይወስናሉ። የተለያዩ ከባድ ከባድ ውሳኔዎችን ይወስናሉ። Resign ያደርጋሉ ከኛ። እልሁ፣ ንዴቱ፣ emotion ኑ፣ አርቆ የማሰብ አቅም ማነሱ ያው ልጆቻችን ናቸውና ይጎዳናል። እኛ መጀመሪያ እነሱ ነው የሚጎዳው definitely። ቀጥሎ ግን ያው እኛም የደከምነውና ልጆቻችን ናቸውና ይጎዳናል። ወደዛ አይነት ሰጣ ገባ እንዳይገባ ነው። ለዚህ ነው ሰዓት አግኝተን ከልጆቻችን ጋር quality time እናሳልፍ እያለ የምንጨቃጨቀው። So that we can understand each other፣ trust ያደርጉናል፣ ያምኑናል፣ friendly ነን። በዛ ሂደት የምንፈልጋቸውን ሀሳቦች endorse እናደርጋለን። በጉልበትና በጭቅጭቅ ሳይሆን more or less ፍቅርና መተሳሰብ፣ መተዛዘን፣ የጓደኝነት mentality ው ባለበት እንዳይርቁ ብያቸዋለሁ። ከዚህ ፊትም ባነሳኋቸው ሀሳቦች ላይ ልጆች ከእናንተ እንዳይርቁ ጥንቃቄ አድርጉ፣ ርቀዋችሁ እንዳይሄዱ። ምክንያቱም በራቋችሁ ቁጥር እነሱ ላይ ተጽዕኖ የማድረግ ወይም ተጽዕኖ የመፍጠር አቅማችሁ እየተዳከመ ይመጣል። Finally ግን ሻህ አህመድ ያነሳኸው በጣም important ጥያቄ ቅድም ዶክተር አብደላ ካነሱት issue ጋር የሚፈታ ይመስለኛል። እኔ ይሄ community ተጠናክሮ አቅሙን አሳድጎ የራሱን identity ባህልና ወግ ታሳቢ ያደረገ የትምህርት ስርዓት የሚሰጥበት ተቋም ያስፈልገዋል ብዬ አምናለሁ። Counseling center ይኖረዋል፣ ትምህርት ቤት ይኖረዋል። Community service center ኡ በደንብ የተደራጀና የታወቀ የተጠናከረ በሚሆንበት ጊዜ እዚህ በጣም ብዙ ኸይሮች አሉ። ሁርያው አለ መሰለኝ አይደል? የራሳችሁን value system ጨምራችሁ ማስተማር ትችላላችሁ። ቤታችሁ ላይ ማስተማር የምትችሉት ነገር አይደል እንዴ? ትምህርት ቤቱንም አጠናክራችሁ ከፈታችሁት ማለት ለብዙ ሰዎች መድህን ትሆናላችሁ። ይሄ ማይቻል ነገር አይደለም። ሌሎች ከፍተዋል፣ ሌሎች ሰርተዋል አይደል እንዴ? የራሳቸውን ትምህርት ቤት reasonable በሆነ price የምታስተምሩበት ትምህርት ቤት እንዲኖራችሁ ጥረት አድርጉ። استسلام አታድርጉ። የራሳችሁን መንገድ ስትጀምሩ አላህ የሚረዳችሁን ሰው ይሰጣችኋል። መርዳት፣ community ን ማገልገል ማለት በገንዘብ ብቻ አይደለም። በወር $50 ነው ወይም 50 ብር ማዋጣት ብቻ አይደለም። እውቀት ያለው ሰው ይኖራል። ፕሮጀክት መንደፍ የሚችል ሰው ይኖራል። Communication የሚችል ሰው ይኖራል። እንዲህ እንዲህ አይነት አቅም ያላቸው ወንድሞች ተረባረቡና በየከተማው ቢያንስ የሆኑ የራሳችን ልጆች priority የምንሰጥበት፣ of course هذه أمتكم أمة واحدة ይገባኛል አሳምሮ፣ ግን ያው በምንተዋወቀውና risk ኣችንን minimize ለማድረግ የምንተዋወቀው የምንቀራረበው ሰዎች ልጆቻችንን ቅድም ያልኳቸው አይነት ትምህርት ቤት መላክ እጅግ አደገኛ ነገር ነው። አራት አስተማሪዎቹ totally እኛ የማናውቀው አኽላቅ ያላቸው ሰዎች ሲሆኑ እነዚህ ልጆች ሞዴል አድርጎ ይመጣ ልጅ ጋር ትግትጉ ቀላል አይሆንላችሁም። አሳምሬ ያውቃለሁ። እሱም ከባድ ነው የሚሆነው። እዚህ solution ኑ አንደኛው ዝም ብሎ መመኘት አይደለም። ቤት ውስጥ ልጅ ጋር መጨቃጨቅ ብቻም አይደለም። በዘላቂነት ይሄን መፍትሄ መስጠት የሚችል ተቋም ግንባታ ላይ ብታተኩሩ፣ በደንብ ብታስቡበት ይሄን ነገር ጥሩ ነው ብዬ አስባለሁ። هذا وصلى الله على سيدنا محمد وعلى آله وسلم። አዛን ይቀም ሊወጣ ስለሆነ በዚሁ እናቆም። السلام عليكم ورحمة الله وبركاته።